ስም ማን?
አብርሃም።
ስም ማን ነው?
አማን አብርሃም።
አብርሃም እንግዲህ ልጁን አምኖ ተቀበለው ልበላችሁ። ኧረ እውነታችሁ ነው። ልጅ የሚባል ነገር የለውም። በመጀመሪያ ደረጃ ሩታዬ ስምህ ማን ነው? አማን አብርሃም። በመቀጠል ደግሞ ልጁ ሲጠይቀው ስምህ ማን ነው? አብርሃም። እና ታዲያ እናንተ ጌታ መጣችሁት ቅጥፈት ነው። የሆነ ነገር ቢደርስባችሁ ራሱ ህዝብ እንዳይደርሳችሁ፣ እንዳይደርስላችሁ፣ ሰው እንዳያምናችሁ፣ አመኔታ እንድታጡ በራሳችሁ እጅ እየገባ እየወደቃችሁ ነው። በራሳችሁ እጅ ወይስ ሰው አያስፈልገንም ብቻችን ወተን እንገባለን ብላችሁ ነው? ለማንኛውም like እያደረጋችሁ እስከ መጨረሻ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እናንተ ቅንቅና ማለት ነው። Like እያደረጋችሁ ምን ትሰራላችሁ? ወሬ ብቻ ማዳመጥ። Like አድርጉን፣ subscribe አድርጉን። 10,000 ያስገቡኝ። ልገባ ትንሽ ነው የቀረኝ። አዎ፣ እና ትናንትና እንግዲህ አብርሃም ልጅ አለው ብለው እነዛ ሰዎች፣ እነዚህ ዘገምተኞቹ፣ እነዚህ ቫይረስ የያዘው የመሰሉ ሰዎች ማለት ነው፣ እንዲሁ ወይ ሱሪያቸው በደንብ የማይታጠቁ የሆኑ ዘልዛላ ቀሚሴን ብሰጣችሁ አይሻላችሁም እንዴ እናንተ? በተለይ ያቀጭኑ ልጅ ይህ ወረኛሙ እንደ ሴት ወሬ አሽለክልኮ የሚያመጣው ቀሚሴ ብሰጥ ምን ይመስልሃል? እንዲያውም ባለፈው እየጠለብኩት ከኦንላይን ያዘዝኩት ቀሚስ አለ፣ ርዝመቱ ብታዩ እርቅጥነቱ ብታዩ እኔ ከኔ ጋር ማሄድ እና ለአንተ ብሰጥህ ምን ይመስልሃል? ማለቴ ሴታ ሴት ስለሆንኩ ማለት ነው። ያው ሱሪ ያስረሃል፣ ቀበቶ የለህም። ቀበቶ ግዙለት፣ ቀበቶ ግዙለት። የእሱ አሽቃባጮች በተለይ ሀዊ ግዥለት ቀበቶ፣ ሱሪን በደንብ ያዝ። እንዲህ ቢወድቅበት ሳሁን ውርደት አይደለም እንዴ? ቆርጦ አያወጡት። አሁን ትላንትና ስምህ ማን ነው ባሉበትን part ላይ አብርሃም አለ አይደለ? አብርሃም ያለበትን እነዚህ ጅላጅሎች ቆርጦ አላወጡትም። አያችሁ አይደለ? አንዳንዴ እኮ ይጥላችኋል፣ ነጥብ ይጥላችኋል። ስለዚህ አብርሃምና ሩታ ትዳራችሁ አስተካክላችሁ ይዛችሁ ሰው የሚያሳምን ወይም ደግሞ ሰውን እንዳይጠላችሁ ወይም የሆነ ነገር ሲደርስባችሁ ሰው አዎ ድራማ ነው የለመዱበት እንዳይላችሁ፣ የከፋ ነገር ሲደርስባችሁ እንዳንደርስላችሁ እያደረጋችሁ ነው በገዛ እጃችሁ ማለት ነው። ምን ይሻላችኋል እናንተ ልጆች ግን ምን ይሻላችኋል? ጠቅላላ የሆነ ነገር ሲደርስብን ጠቅላላ ውሸታም ልታስብሉን። ኧረ በህግ አምላክ እኔ ማለት ነው ቤተሰብ የሆነ ነገር ደርሶብኝ ወደ ሚዲያ መጥቼ እንደዚህ እንደዚህ ደርሶብኝ ካልኩኝ የእውነቴ ነው። እኔ ውሸት አልዋሽም፣ እውነቴ ነው የምላችሁ። እነዚህ እንደሆነ ተበላሽተዋል ጨርሰው። ይኸው ፍቅር የመጣችበትን ቪዲዮ ራሱም አሳማኝ አይደለም እያሉ ነው። እኔ አላቅም። ለማንኛውም ማለት ነው እና እንግዲህ አብርሃም ጋር ሄደዋል። አብርሃም ምን ብሎ እንደሚመጣ አላቅም። እንዲያው አብርሃም ጋሽዬን ተውት። ጋሽዬ ምንም አይልም። ልጆቼ ተረጋጉና ቁጭ በሉ። ከየት አመጣችሁት? የማን ነው? ምንድን ነው? ምናምን ነው የሚለው እሱ ምንም ማለት ስለማይፈልግ እንኳን ቤቱን የገባበት ሰው ይቅርና ሚዲያ ላይ ያላየውን ሰው ራሱ ልጆቼ እንደዛ ብሎ እንስፍስፍ ብሎ የሚመርቅ አባት ነው። ስለዚህ ቤቱን ሰተት ብለው የገቡ ሰዎች ምንም ላይላቸው ይችላል። አብርሃም ተዘጋጅ፣ ዱላ አንስተህ ቀጥቅጣት አላቸው። እኔ ምንም አልልም። ቀበቶም ካለ ቀበቶ የለ ወይስ ያለ ይኖርሃል፣ እርግጠኛ ነኝ። በቀበቶ ዠልጣ ጣላቸው። መቼም ሱፍ አለ። ሱፍ ደግሞ ያለ ቀበቶ አይለበስም። ስለዚህ በዛ ቀበቶ እንዲህ ወገብ ወገባቸው ዛልዛላቸው ባልካቸው። ደግሞ ይሄ ልጅ ቤተሰብ ከዚህ በፊት አልመጣም እንዴ? ህፃኑ ልጅ አልመጣም ከዚህ በፊት ወይ? የሆነ ጊዜ ሩታ የቡዜ ልጅ ያመጣችው ግን አሁን አድጓል እሱ ወይስ ሌላ ልጅ ነው? የእህቴ ልጅ ነው የአብርሃም የእህት አይደለም የእንትና የኤልዱ የእህት ልጅ ተብሎ ያመጡትን ልጅ ታስታውሳላችሁ? እሱ ነው የሚመስለው። እውነቴ ነው የምላችሁ። በዛ ላይ 3 ዓመት ይሄን የሚያክል ግብዳ ልጅ አምጥታችሁ እኛን መሸወድ አሁን ምን የሚመስሉት ነው? ምን የሚመስል ነው? እና ሩታ መለለሽ ነበረ እናቴ። እርጉዝ ነሽ፣ እርጉዝ አይደለሽም እየተባልሽ ነው። መውለጃሽም ደርሰዋል። አርፈሽ ትወልጃለሽ። አወልጂም ቤትሽ ገብተሽ ማለቴ ይሄ ከዚህ ከተልካሻ ነገር ውጪ አንቺ ልጅ ተይ ተይ እንዴ ነች ሴቶቹ ምን ነበረበት ሰከን ብላችሁ፣ እውነቴ ነው የምላችሁ ሴት ዩቱበሮች ማለት ነው። ሰከን ብላችሁ ረጋ ብላችሁ አንዴ በአንዳችሁ ቤት ቪዲዮ እየሰራችሁ እየተዝናናችሁ ወንዶቹ እዛው ትታችሁ ማለት ነው። ወንድ ወንዶቹ በግል ቢሰሩ እናንተ ሴቶች ደግሞ ከነ ፍቅር ከነ እንዴ ከነ አለለም ከነ ፍቅር ሌላ ማን ነው ያለው? በቃ ጤነኛ ሴት የለም። ለፍቅር ናት። እኔ መብቴ ነው የፈለኩትን እንትን ማለት ፍቅር ናት ጤነኛዋ ማለት ነው። ስለዚህ ፍቅርን ይዘሽ ለምን አሰሪም ሩታዬ ማለት ነው። ነፃነት እንደሆነ ተበላሽታለች። አንዴ የሆነ ሰው ልጅ ትላለች፣ አንዴ የከሌ ልጅ ትላለች። አንቺ ደግሞ እንዲው ቅይጥ አደረግሽው። ሰሞኑ ልጅዋ ሴት ናት አይደል? አዎ ቅይጥ አደረግሻት። አንዴ የክያ አላልኩም እና የአብርሃም ነው የአብርሃምም አይደለም ተባለ መሰለኝ፣ ብቻ አላቅም። ትላንትና በሰራችው ቪዲዮ ቅድም አይቻት ነበረ፣ ግን እኔ እስከ መጨረሻ አላየኋትም። የውሸት ጥግኔ የውሸት ታሪክ እያመጣችሁ እኛ ማየት አለብን እንዴ? ስታለቅሱ ማልቀስ፣ ስትደሰቱ መደሰት ምን ስለሆናችሁ ነው የምናለቅስላችሁ ካሁን በኋላ? ምን ስለሆናችሁ? እና ሩታዬ አልቅሰሽ ብትመጪ የሚያዝንልሽ የለም። እወቂያት ካሁኑ። ምክንያቱም አላስ ውሸት ነው ሁሉም ነገር ተብለሻል። አብርሃምም እንደዛው ማለት ነው። አልቅሰ ብመጣ እየየ በደለ ማንም የለም ማንም ትዳራችሁ ፈረሰ ሰማንያችን ዛሬ ቀደድ ነው ቢሉ ራሱ የሚያምናቸው የለም በጭራሽ። እና አሁን እነዚህ ቀበቶ የሌላቸው ይሄ ምንድነው ወገባቸው፣ ኧረ ወገብ ራሱ የላቸውም። እናንተ በምንድነው የምትንቀሳቀሱት? በብረት ነው ወይስ በእንጨት ነው? የምሬ ነው ናቸው። በብረት ነው በእንጨት ነው የሚንቀሳቀሱ። ቅጥነቱ ልጁ በተለይ ያኛው ሱሪው እጁን እንደዚህ ያስገብተው ኪሱ ላይ ማለት ነው ሲያንቀሳቅሰው እጁ ውስጥ የሆነ ቀሚስ የለበሰ ነው የሚመስለው። ኧረ ና እኔ ጋር ቀሚስ አለ እንደው ኦንላይን ያዘዝኩ አለበስኩት ምን አላልኩት። ለአንተማ ይሆንሃል፣ እውነቴ ነው ብለህ ቀሚስ ነው የሚያስፈልግህ ለአንተ ልጅ ብለህ ቡታጀራ ሳትሄዱ ቡታጀራ ግን እኮ የውሸት ጥግ ስታስተላልፉ አላቅላቸው። የእናንተ መጨረሻ ድራማ እየሰራን ነው። በቃ ተከታተሉን፣ ወዳችሁና ፈቅዳችሁ። በጣም ይቅርታ የኑሮ ውድነት አናላችን ወጥቶ ድፍት ሊያደርገን ነው። ስለዚህ እናንተ ሸውደን ከምንበላ እናንተ እያወቃችሁ እየተከተላችሁ እንጠቀም፣ እናንተም እዩን፣ እኛም እንብላበት በሉ በቃ። በአጭር አማርኛ ለነገሩ አብርሃምና ሩታ ድራማ አቆሙ ማለት ሚዲያ ሞተ ማለት ነው። ሚዲያው ቀዝቀዝ ይላል። አሁን ፍቅርም ይኸው ጀምረዋለች። መጨረሻው እሷም ስታቆም በቃ ጭው ይላል። ይሄ የእንትን የምንድን ነው ናት የክረምት ዝናብ ዘንቦ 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 ሲያበቃ እንዴት ነው እንደዛ ማለት ነው። እናንተ እንዳታቆሙ ግን ይሄ ልጅ የውሸት ልጅ አታምጡብን፣ የውሸት ልጅ እንዳታመጡብን፣ በተለይ እነዚህ ልጆች ማለት ነው። አሁን ሩታዬ ቻናል ልትከፍችላቸው ነው። አብርሃምና ሩታ ልበላችሁ እንጂ ቻናል ልትከፍቱለት ነው፣ ልትከፍቱላቸው ነው ወይስ ምን ልታደርጉ ነው? ወይስ የቀን ቀን ገቢ ያላቸው እነዚህ ልጆች ገቢማ ይኖራቸዋል። እና ለማንኛውም ውድ ቤተሰቦቼ ለልጁ ቀበቶ ግዙለት፣ የምታሽቀብጡለት ልጆች ማለት ነው። ማለት ይሄ ለዘገምተኛው ለትልቁ ሳይሆን ትንሹ የትኛው ነው ግን? ቀጭኑ ወፍራሙ ትልቅ ይመስላል። አላውቅም። አንዳንድ ሰው እኮ ውፍረቱ ብቻ ነው ወፍራም ሆኖ ትንሽ ሆኖ እድሜው ትልቅ ይመስላል። ግን ያም ትልቅ ሊሆን ይችላል። እናንተ የለመዳችሁት ሱስ አለ እንዴ? ይቅርታ ያድርጉልኝና ቤተሰብ አስተግፊሩላህ የሆነ የሚቅ እንዴ ልበላችሁ የሆነ የሚጠቀሙት ሱስ ያለ ነው የሚመስለው። ሱሰኛ ሰው ዘገምተኛ ይሆናል እንዴ? ማለት የሚጠጣ የሆነ የሚስብ ሰው ሳይጠጣ ሲቀር ሲቆይ ለነገሩ አው ይደነዝዛሉ አሉ እኔ አላቅም አሉ። እና እንደዛ ነው። ወይኔ ዛሬ ገደሉኝ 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 ገደሉኝ። እናንተ የሩታ ዘመዶች አይደሉም ደግሞ ተሳደቡ አሉ። እንዳትሳደቡ አርፋችሁ ቁጭ በሉ። አይደሉም አይደሉም፣ የመርካቶ ዱርዬዎች ናቸው። አምናችሁ ተቀበሉ። እና ባይሆኑ ኖሮ እኛ እንደዚህ አይነት እንደዚህ እንቅልፍ እንደ ሕፃን እንደ ያንቀላፋ አንዱ ደግሞ እንደ ሴት ነገር የሚበላ እንዲሁም ነገር ለሴት ልጅ ተትቶላታል እኮ ሴት ልጅ ትብላው ነገር ነገርማ ሴት ልጅ ቀጥቅጣ ትብላው እንጂ እናንተ ምን ትሰራላችሁ ወሬ። እና ለማንኛውም ቤተሰብ ይሄ ነው የምላችሁ። እና አብርሃም ማታ እንጠብቀውና እንግዲህ አብርሃም ዱላ ነው የምንጠብቀው። ነግሬ ያለው እኔ ልጅ የለኝም ጋሽዬ፣ እኔ ልጅ እንዴ ብለው ነገር ዱላ አንስተህ ቀጥቅጣቸው ልክ በርህ ላይ ሲደርሱ ይሄ ነው። ወይም ደግሞ ቀበቶህን አውጥተህ በቀበቶ ዠልጣቸው በመጡበት ይመለሱ። ሩታ ትገባ እንደሆነ ትገባለች። አይ ካለች ትሂድ፣ ሂጂ በመጣሽበት እግር ተመለሽ። ይሄ ነው የምለው እኔ ከዚህ ውጭ ምንም አይደለም። ቤተሰብ ለማንኛውም በያላችሁበት ሰላም ሁኑልኝ።